ጠብቀው በዝምታ ጌታ። በዘመን እላቂ በተዘጋ ደጁ ምን ያለው ሞኝ ነው ለዓለም የሚሰጥ እጁን፣ ለዓለም የሚሰጥ እጁን። ተጉዞ ተጉዞ ሩብ ሰዓት ሲቀር እንዲያፈገፍግ ማነው የመከረው? ማነው የመከረው? በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል፣ በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ
ብሏል ኢየሱሴ። በትዕግስት ጠብቀው በዝምታ ዘንበል ይላል ጌታ።
የመንግስቱ ካህን ልትሆን መርጦሃል። በሰማዩ ስፍራ ጌታ አስቀምጦሃል። አሜን፣ ጌታ አስቀምጦሃል። ራስህን አታቅልል፣
አትመኝ አዋራ፣
የከበረ ስም ነው ባንተ የተጠራ። አሜን፣
ባንተ የተጠራ። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል፣ በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቀው በዝምታ ዘንበል ይላል ጌታ።
ዓለም ውሸቷን ነው ብትል ቀና ደፋ፣ ወዝህ ያለቀ ዕለት
አንቅራ ልትተፋ፣ አንቅራ ልትተፋ፣
ከደጃፏ ቆመ
ኃጢአት አትቀላውጥ፣
በእግዚአብሔር ደጃፍ መጣልን ምሕረት፣
መጣልን ምሕረት።
በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል፣
በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቀው በዝምታ ዘንበል ይላል ጌታ።
ተረሳሁኝ አትበለኝ፣ የሚረሳ ማነው? ጌታ የቀረጸ
በእጁ መዳፍ ነው፣ አይ በእጁ መዳፍ ነው።
አልታየሁም አትበለኝ፣ አምላክን ያያል። ታግሰህ ብትቆይ ዘንበል ይልልሃል። አሜን፣
ዘንበል ይልልሃል።
በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል፣ በእምነት ይኖራል ጻድቅ፣ ጻድቅ
በእምነት ይኖራል። Okay፣ እግዚአብሔር የተመሰገነ ይሁን። ጌታ መልካም ነው ወገኖች። እግዚአብሔር አምላካችን መልካም አምላክ ነው። ጌታ የተመሰገነ ይሁን። ይቅርታ አንዴ እና ወገኖች ሁላችሁንም በጌታ ስም ሰላም እላችኋለሁ። ከዝማሬው እንደሰማችሁ በእምነት ይኖራል ጻድቅ ነው የሚለውና መጽሐፍ ቅዱስ የሚናገረው እንደዛ ነው። መጽሐፍ ቅዱስ እንደዛ ነው የሚለው፣ በእምነት ይኖራል ጻድቅ ይላልና ይቅርታ፣ አንድ ጊዜ የሆነ ነገር እየገባብኝ ነው እና ይሄ ነገር በጣም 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 ያሳስባልም፣ እንደገና ደግሞ option ም አይደለም። በእምነት የመኖር ጉዳይ option አይደለም እና ብዙ ውጥንቅጥ ባለበት ዓለም ውስጥ ስንኖር ብዙ ውጣ ውረድ አለ፣ ብዙ ፈታኝ ነገሮች አሉ፣ ብዙ ተስፋ የሚያስቆርጥ ነገር አለ። እንደውም በዓላማ ተስፋ ለማስቆረጥ በተለይ የእግዚአብሔር ሰዎች ከሆንን ደግሞ በጣም በቃ በጣም ነው የሚታገለን ተስፋ ለማስቆረጥ ማለት ነው። እና ይህንን ሁሉ ተስፋ የመቁረጥን መንፈስ ማን ነው ሊያሸንፍ የሚችለው የሚለውን ስናስብ መጽሐፍ ቅዱሳችን እንደሚናገረው እምነታችን ነው። በእምነት ነው ተስፋ መቁረጥን የምናሸንፈው። በእምነት ነው በተስፋ መኖር የምንችለው። በእምነት ነው የማይታየውን እንኳን እንደሚታይ አድርገን ቆጥረን መኖር የምንችለው በእምነት ነው። መጽሐፍ ቅዱሳችን ዕብራውያን 11 ላይ ሲናገር እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር ደግሞ የሚያስረዳ ነው ነው የሚለው። ስለዚህ እምነት እጅግ በጣም ወሳኝ ነው እና ተስፋ መቁረጥን መምታት የምንችለው በእምነት ነው። ብዙ ጊዜ ተስፋ የሚያስቆርጡ ነገሮች አሉ እንዳልኳችሁ፣ በተለይ የእግዚአብሔር ሰዎች ከሆንን በዓላማ እኛን ተስፋ ለማስቆረጥ ይነሳሉ። ግን እግዚአብሔር አምላካችን በዛ ውስጥ ነገሮችን ለመልካም መቀየር ነው የሚፈልገው። ምክንያቱም በዛ ውስጥ ነው እምነታችን የሚያድገው። በዛ ውስጥ ነው እምነታችን የሚፈተነው። ማለት እውነተኛ እምነት በእግዚአብሔር ላይ አለን ወይስ የለንም የሚለው ነገር ተስፋ የሚያስቆርጡ ነገሮች፣ የሚገዳደሩ ነገሮች እኛን ሲገጥሙን ነው ማለት ነው። ስለዚህ ይሄ ነገር ግድ ነው። በቃ በምድር እያለን ግድ ነው። ተስፋ መቁረጥ ግድ አይደለም። ተስፋ መቁረጥ option ም አይደለም። ተስፋ እንድንቆርጥ የእግዚአብሔር ፈቃድ አይደለም። ግን ተስፋ ለማስቆረጥ የሚገዳደሩ ነገሮች ግዴታ ይመጣሉ። ግድ ነው በቃ። ምክንያቱስ እምነት መፈተን አለበት። እምነታችን የሚፈተነው እንደነዛ አይነት ነገሮች ወደኛ ሲመጡ ነው ማለት ነው። ስለዚህ ይሄንን እናስተውላለን ወይ ነው ወይስ የሚገዳደረን ነገር ሲመጣ፣ ተስፋ ሊያስቆርጠን የሚመጣ ነገሮች ሲመጡ እንደው ሰው ነንና በቃ ተስፋ የማይቆርጥ የለም ምናምን ማለት አለብን ወይ? የለብንም። እንደ እግዚአብሔር ቃል የለብንም። የእግዚአብሔር ቃል ሲናገር ጻድቅ በእምነቱ በሕይወት ይኖራል ነው የሚለው እንጂ ተስፋ ይቆርጣል አይልም። እና ስለዚህ ወገኖች፣ እኔ የምጠይቃችሁ ነገር ይሄ በእምነት መኖር የሚባለው ነገርን አጥብቀን መያዝ መቻል አለብን። እሱ እኮ ነው ተስፋ እንዳንቆርጥ የሚያደርገው። በእምነት ነው ተስፋ መቁረጥን ማሸነፍ የምንችለው፣ በሌላ በምንም አይደለም። መጽሐፍ ቅዱሳችን እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም የሚያስረዳ ነው ይላል። ምን ማለት ነው? ተጨባጭ አድርጎ ያቀርብልናል። አለማመን እስከማንችል ድረስ፣ ተስፋ መቁረጥ እስከማንችል ድረስ እንዲህ ዘርግቶ ያሳየናል ማለት ነው። እና ስለዚህ ጻድቅ በእምነት ይኖራል የሚለውን ነገር መያዙ ጥሩ ነው ለማለት ፈልጌ ነው ወገኖች። ክርስትና ያው እንደምታውቁት የእምነት ጉዞ ነው። በእምነት ነው ሁሉ ነገር። እምነት ተገለጠ ነው ተብሎ የተጻፈው በእምነት ነው። በቃ ሌላ ምንም መንገድ የለውም። እግዚአብሔርን ደግሞ ያለ እምነት ምንም ደስ ማሰኘት አይቻልም።
ስለዚህ ይሄንን ነገር እንደው ብናስብበት፣ እንደው ተስፋ የሚያስቆርጥ ነገር ሲመጣ እንደ ማንኛውም ሰው ባንሆን ጥሩ ነው። አያችሁ፣ እንደ ማንኛውም ሰው ሌላው ይሄ ጌታ የሌለው፣ መንፈስ ቅዱስ ያልተሞላ፣ ያልተጠመቀ፣ በመንፈስ የማይመላለስ ሰው በምኑ ታዲያ በምኑ ነው በተስፋ ተስፋ እያደረገ እግዚአብሔርን? መጀመሪያ ጌታ ነው የሚያስፈልገው። እሱ መንፈስ ቅዱስ ነው የሚያስፈልገው። ጌታን ሳያገኝ መንፈስ ቅዱስን ደግሞ ሊያገኝ አይችልም። ስለዚህ እነዚህ ነገሮች አሉ እና ስለዚህ እንደ ማንኛውም ሰው አንሁን፣ የእግዚአብሔር ሰዎች ነን፣ እንደ እግዚአብሔር ሰዎች እንሁን ለማለት ፈልጌ ነው። እና ነገሮች ድብልቅልቅ ያሉ ስለሚመስሉ ነው። በእግዚአብሔር ተስፋ እናድርግ እና ሌላ ሌላ ነገር ሳይሆን በእግዚአብሔር ነው ተስፋ ማድረግ ያለብን። እና አሁን ከሌ ያሻግረናል ምናምን ምናምን እንደዚህ ያሻግረናል። ኧረ እባክህ እግዚአብሔር ነው፣ እባክህን ተው፣ እግዚአብሔር ላይ ተስፋ አድርግ። የሰው ስም እየጠራ ከሌ ያሻግረናል፣ ኢትዮጵያን ከሌ ነው የሚያሻግራት ምናምን እንደዚህ ክርስቲያኖች ባንል ጥሩ ነው። ባንል ጥሩ ነው። ሙያ በልብ ነው። ዝም እንበል። ለእግዚአብሔር ነገሮችን እንስጥ። እግዚአብሔር ነው የሚያሻግረን እንጂ በምናየው ነገር በምናምን አይደለም። እግዚአብሔር ነው ያሻግረን እና ስለዚህ ልባችንን በሰው ላይ ባንጥል ጥሩ ነው እላለሁ። ተባረኩልኝ። በጣም አመሰግናለሁ።